ዛሬ ለሸዋ ሰዎች የሚሆን ድንቅ የምስራች ይዤላችሁ መጥቻለሁ። ክርስቲያኖች 20 20 ጊዜ copy link እያደረጋችሁ ይህንን ድንቅ የምስራች አድርሱልኝ። ተባረኩ። ስለ ሸዋ ሰዎች በገድለ ተክለ ሃይማኖት አንድ የተጻፈ ጽሑፍ አንብቤያለሁ። ይኸውም ጽሑፉ በ screen ኑ ላይ እንደምትመለከቱት እንደዚህ ይላል። ገድሉ ምዕራፍ 62 ላይ ከቁጥር 1 ጀምሮ እናንተ አንብቡት። እኔ ቁጥር 3 እና ቁጥር 5ን አነብላችኋለሁ። ምን አለ? በተክለ ሃይማኖት አጥንት ቦታ ቁርባን የተቀበለ ሁሉ ሲኦልን አያይም ሲል ከጌታ አንደበት ሰማን ብለን እውነትን እንነግርሃለን። እሺ፣ ጉዱ ደግሞ ይቀጥላል። ሌላውን እናንተ አንብቡት። ቁጥር 5፣ እንዲሁም ዘወትር ይኖራል፣ በእሷ የተቀመጠ፣ በደጇም የቆመ፣ በውስጧም የተቀበረ፣ በረድኤቷም የተጠጋ የተመሰገነ ነው። ያለ ተክለ ሃይማኖት ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም አሉት። ያለ ተክለ ሃይማኖት ጸሎት ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም አሉት። እኔ ደግሞ ይህንን ተረት የሚሽር ሕያውና ቅዱሱን የእግዚአብሔር ቃል ይዤላችሁ መጥቻለሁ። ተስፋችን፣ የመዳን ተስፋችን የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ማርያም ሰው ሆኖ የተወለደው፣ ስለ እኔና ስለ እናንተ ኃጢአት ያለ ኃጢአቱ በመስቀል ላይ የተሰቀለ፣ መጽሐፍ እንደሚል እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው። የኔና የእናንተ ኃጢአት በኢየሱስ ክርስቶስ መስቀል ላይ ጠርቆታል። የእርሱን ጽድቅ ደግሞ ለእኛ ሰጥቶናል። እኛ ኃጢአት ያጎበጠን፣ ኃጢአት የተሸከምን የኃጢአት ባሮች ነበር። ነገር ግን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ከኃጢአት ቀንበር የምንድንበት፣ ከኃጢአት ሸክም የምንገላገልበት የተክልዬ የመቃብር ቦታ፣ የተክልዬ ረድኤት ሳይሆን የናዝሬቱ ጌታ ኢየሱስ ክርስቶስ ከኃጢአት ማምለጫችን፣ ወደ እግዚአብሔር መንግሥት መግቢያችን ብቸኛው መንገድ ነው። እግዚአብሔር ከእርሱ ጋር እንድንታረቅ አማራጭ መንገዶች አልሰጠንም። አንድን መንገድ ሰጥቶናል። እግዚአብሔር ከዘላለም ሞት እንድንድን አማራጭ መዳኛዎች አልሰጠንም። አንድ መዳኛ ሰጥቶናል። የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ስሙም እግዚአብሔር ያድናል ማለት ነውና፣ ደግሞም ሐዋርያት እንደዚህ ብለው የመሰከሩለት፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። መዳንን የምናገኝበት፣ ጽድቅን የምናገኝበት፣ ወደ እግዚአብሔር መንግሥት የምንገባበት እግዚአብሔር ሌላ ስም አልሰጠንም፣ አንድ ስም ሰጥቶናል። አንድያ ልጁ የእግዚአብሔር ልጅ ኢየሱስ ክርስቶስ። በእርሱ በሚያምን አይፈረድበትም። በእርሱ በማያምን ግን በአንድ ልጁ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ከፍርድ ያመለጥንበት፣ ወደ ዘላለም ሕይወት የገባንበት፣ የእግዚአብሔር ልጆች የሆንበት፣ ጽድቅን ቅድስናን ያገኘንበት አንድ መንገድ አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። ምንም አይነት ኃጢአት ውስጥ፣ ምንም አይነት ድካም ውስጥ ብትሆኑ ይሄ የልጁ የኢየሱስ ክርስቶስ ደም ሊያነጻው ያልቻለ ኃጢአት የለም። መጽሐፍ ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የሸዋም ሰዎች እንዲሁም በምድር ሁሉ ይህንን መልእክት የምትሰሙት፣ ኢየሱስ ያለ ምክንያት ያለ እጅ መንሻ እንዲሁ ይወዳችኋል። ከተረታ ተረት፣ ከኢ መጽሐፍ ቅዱሳዊ ትምህርት፣ ሐዋርያት ከማያውቁት፣ ኢየሱስ ካላስተማረው ትምህርት ወደ እውነተኛው መንገድ እንድትመለሱ ግድ እላችኋለሁ። ይህንን መልእክት copy link፣ share፣ duet እያደረጋችሁ አድርሱልኝ። ጸጋና ሰላም ይብዛላችሁ።